ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዕዘን ዜናችን ጀምሯል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናዎቹ ነው። የዓላማ ጽናትንና ጀግንነትን ከአትሌቶች መማር እንደሚገባ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። በአማራ ክልል የሚንቀሳቀሱ ታጣቂ ኃይሎችና መንግስት ወደ ድርድር እንዲመጡ ለማስቻል በክልሉ የተቋቋመው የሰላም ካውንስል ሁለቱን ኃይሎች እያነጋገረ ስለመሆኑ የካውንስሉ ሰብሳቢ ገለጹ። የኢሚግሬሽንና ዜግነት አገልግሎት በ2017 የቤት ለቤት የፓስፖርት አገልግሎት እንደሚጀምር አስታወቀ። ከውጭ አሜሪካ በጀርመን ሚሳኤል የምታሰፍር ከሆነ ለአጸፋዊ ምላሽ ዝግጁ መሆኗን ሩሲያ አስታወቀች የሚለውን ይዘናል። ከዜናዎቹ ጋር አሸናፊ እንዳለ አብሬያችሁ ቆይታ አደርጋለሁ። እንዲሁም ደግሞ በዛሬው የአራት ማዕዘን የዜና እወጃችን የተለያዩ ጉዳዮችን እንመለከታለን። በተጠናቀቀው በጀት ዓመት ከ2.8 ቢሊዮን ብር የመንግስትና የሕዝብ ገንዘብን ከምዝበራ ማዳኑን የፌዴራልና የስነ ምግባር ጸረ ሙስና ኮሚሽን አስታውቋል። ከዚህ ጉዳይ ጋር በተያያዘ ሪፖርተራችን ይመራ ደም ወደ በኋላ ተጨማሪ መረጃዎችን የሚያደርሰን ይሆናል። በዛሬው የዜና እወጃችን በስፋት ከምንመለከተው ጉዳይ ውስጥ ሌላኛው ደግሞ የኢሚግሬሽንና ዜግነት አገልግሎትን የተመለከተ ጉዳይ ነው። በ2017 የቤት ለቤት የፓስፖርት አገልግሎት እንደሚጀምር አገልግሎቱ እያስታወቀ ነው የሚገኘው። ከዚህ ጉዳይ ጋር በተያያዘ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን አቤል ሙሉጌታ በቀጥታ መስመራችን ላይ ነው የሚገኘው። እንዲሁም ደግሞ የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት ወደ በኋላ ይቀላቀሉንና በአጠቃላይ በአገልግሎቱ አሰራር ዙሪያ ተጨማሪ ማብራሪያ የሚያደርሱን ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ ወዳደረግነው ዜና አልፋለሁ። የዓላማ ጽናትንና ጀግንነትን ከአትሌቶች መማር እንደሚገባ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። በቅርቡ በፈረንሳይ ፓሪስ ለሚካሄደው የኦሎምፒክ ውድድር የገቢ ማሰባሰቢያ መርሃ ግብር ተካሂዷል። መሀሪ አለሙ በዝርዝር ተመልክቶታል።
Stars are delivering a blockbuster finish in Budapest.
የኢትዮጵያ ሰንደቅ ዓላማ በዓለም አደባባይ ከፍ ብሎ እንዲውለበለብ፣ ስሟም ከሀገራት ቀድሞ እንዲጠራ በማድረግ ለኢትዮጵያውያንና ሕዝቦቿ ኩራት ናቸው ኢትዮጵያውያን አትሌቶች።
Can Gidey find something? It's her rivals, 100-meter specialists, going toe-to-toe Oh, and Gidey caused Hassan to stumble. It's an Ethiopian one.
አትሌቶቹ በተሰለፉበት ሁሉ ድካም ሳይበግራቸው ጀግንነት በተሞላበት በትንቅንቅ ተጋድሎ ለድል ሲቀዳጁ ማየት ከነሱ አልፎ ኢትዮጵያዊ ላልሆነ ሁሉ ምነው ኢትዮጵያዊ በሆንኩ ያሰኙታል። በሮም አደባባይ ላይ ያውም በባዶ እግሩ ዓለምን ጉድ ካሰኘው አበበ ቢቂላ ጀምሮ ዛሬም ድረስ ለኢትዮጵያ ጀግኖች አትሌቶች ይዋደቁላታል።
ከአበበ ቢቂላ ጊዜ ጀምሮ ብዙ ታሪክ የተመዘገበበት ነው። ብዙ አትሌቶች ጀግኖች የፈሩበት ሀገር ነው። ለሀገራቸው ኩራት የሆኑ፣ በዓለም አደባባይ ሰንደቅ ዓላማችን ከፍ ያደረጉ አትሌቶች በሲቃ ሲተናነቁ እኛም እያለቀስን፣ እነ ደራርቱ እንባቸውን ሲያፈሱ እኛም ቤታችን ቁጭ ብለን እያፈሰስን፣ እነ ኃይሌ እንባቸውን ሲያፈሱ ፖል ተርጋት በቡጢ ሲመታው የእኔ ሳሎን እንዴት እንደሆነ እኔ አውቀዋለሁ ከነ ልጆቼ ማለት ነው። ስለዚህ በጣም ብዙ ትውስታ አለን። በጣም እንኮራለን። ጀግኖች ናቸው። አሁንም ይሄ ጀግንነት ለረዥም ጊዜ እንዲህ ይሄ ደግሞ የጀግንነት ባህልም ታሪክም ሆኖ የቀጠለ ስለሆነ በጣም እንኮራለን ሁላችንም ኢትዮጵያውያን።
ዘንድሮም ለ33ኛ ጊዜ በቅርቡ በፈረንሳይ ፓሪስ ለሚካሄደው የአትሌቲክስ ውድድር የገቢ ማሰባሰቢያ ፕሮግራም ተካሂዷል።
የዛሬው ፕሮግራም በዋናነት የገቢ ማሰባሰቢያ ፕሮግራም ብቻ ሳይሆን ጀግኖች አትሌቶቻችንን በክብር የመሸኘት ነው። የመጀመሪያ ዙር ሽኝት ነው። ተከታታይ ሽኝቶች ይኖራሉ። በመስቀል አደባባይም ሽኝቶች ይኖሩናል። ነገር ግን አብረናቸው መሆናችንን ከጎናቸው መሆናችንን ለማሳየትና አጋር ድርጅቶቻችንን በዚሁ ለማመስገን ነው። በርካታ አጋር ድርጅቶች አብረውን እየሰሩ ነው።
በፕሮግራሙ ላይ የተለያዩ ከፍተኛ የመንግስት የስራ ኃላፊዎችና የአትሌቲክስና ስፖርቱ ቤተሰቦች ታድመዋል። በመርሃ ግብሩ ላይ የተገኙት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ መተባበርን፣ ትጋትና የዓላማ ጽናትን ከአትሌቶቹ መማር እንደሚገባ ተናግረዋል።
መንግስት በሁሉም መስክ ከእናንተ ጎን መሆኑን፣ እንደ ትናንቱም ነገም ከጎናችሁ እንደምንሆን፣ በሚፈለገው ነገር ሁሉ ሁላችሁንም ለመደገፍና ከጎናችሁ ለመቆም ዝግጁ መሆናችንን ለማረጋገጥ እወዳለሁ። ሁላችን በተሰማረንበት መስክ ውድ ኢትዮጵያውያን ከኛ ስፖርተኞች ከአትሌቶቻችን ብዙ ትምህርት መውሰድ አለብን። የዓላማ ጽናትን፣ ትጋትን፣ መስዋዕትነትን፣ የሀገር ክብርን፣ ጀግንነትን፣ የቡድን ስራ አንድነትን፣ መተባበርን እና ትጋትን፣ አልሸነፍ ባይነት፣ አሸናፊነትን፣ ይቻላል ማለት የኛ ነው ሜዳሊያው ማለት ጽናትን መማር ይኖርብናል።
በፓሪስ ለሚካሄደው የአትሌቲክስ ውድድርም አንጋፋና ወጣት አትሌቶች የተካተቱበት መሆኑም በፕሮግራሙ ላይ ተገልጿል።
በየ field ኡ ጠንካራ አትሌቶችና ከምንጊዜም በላይ ጠንካራ አትሌቶች የተካተቱ፣ ነባር ጀግናችን ቀነኒሳ በቀለን ያካተተ team ይዘናል። እንግዲህ ከዚህ በኋላ የቀረችን 10 ምናምን ቀናት ናት። የኢትዮጵያ ሕዝብ እየጠበቀን ነው እናውቃለን። ዓለም እየጠበቀችን ነው እናውቃለን። እንግዲህ ከዚህ በኋላ እግዚአብሔር ይጨመርበት ጥሩ ዝግጅት አድርገናል።
እንደሚታወቀው የክረምት ጊዜ ቢሆንም ዘንድሮ ደግሞ በተሻለ መልኩ ብዙም ክረምቱ እያስቸገረን አይደለም። ነገር ግን ያው የፓሪስን ሙቀት ግምት ውስጥ በማስገባት ሰዓታችንን ከፍ እያደረግን ወደ 5 ሰዓት፣ 6 ሰዓት፣ 4 ሰዓት አካባቢ እያደረግን ፀሐይ በምናገኝበት ሰዓት ቦታ እየሰራ እንገኛለን።
ኢትዮጵያውያን አትሌቶቹን በመደገፍና በማበረታታት የበኩላቸውን ድርሻ ሊወጡ እንደሚገባም ጥሪ ቀርቧል።
በአማራ ክልል የሚንቀሳቀሱ ታጣቂ ኃይሎችና መንግስት ወደ ድርድር እንዲመጡ ለማስቻል በክልሉ የተቋቋመው የሰላም ካውንስል ሁለቱን ኃይሎች እያነጋገረ ስለመሆኑ የካውንስሉ ሰብሳቢ ገለጹ። የክልሉ ታጣቂ ኃይሎች ወደ አንድ አደረጃጀት በመምጣት እንዲደራደሩ በካውንስሉ የቀረበው ሀሳብ አዎንታዊ ምላሽ እንዳገኘም ሰብሳቢው ተናግረዋል። ቶማስ ኃይሉ ተጨማሪ አለው።
የሰላም እጦት እየፈተነው የሚገኘው የአማራ ክልል ወደ ቀድሞ ሰላምና መረጋጋቱ ይመለስ ዘንድ በክልሉ የሚገኙ የተለያዩ የህብረተሰብ ክፍሎች ጋር የሰላም ውይይት መደረጉ ይታወሳል። በባህር ዳር ሰኔ 17ና 18 በተካሄደው የሰላም ኮንፈረንስ የማጠቃለያ መድረክ ላይ ደግሞ የተቋቋሙ 15 አባላት ያሉት የሰላም ካውንስል በክልሉ የሚንቀሳቀሱ ታጣቂ ኃይሎችና መንግስት እንዲደራደሩም የማመቻቸት ኃላፊነቱ ወስዶ እየሰራ እንደሚገኝ ሰብሳቢው አቶ ያየህይራድ በለጠ ገልጸዋል።
እስካሁን ድረስም ደግሞ እያከናወንን ያልናቸው ተግባሮች ከሰላም ጥሪ ባሻገር ለሁለቱም ለመንግስትና ለፋኖ ወገኖች ጥሪ መግለጫ ከማቅረብ ጎን ለጎን ወደ ድርድር እንዲመጡ ለማድረግ ሰፊ ስራዎችን በመስራት ላይ እንገኛለን። የፋኖ ወገኖቻችንን በማነጋገር ረገድ ርቀት ያለው መንገድ ተጉዘናል። በተበታተነ መንገድ ያሉ ስለሆነ የተበታተኑት ወደ አንድ እንዲሰባሰቡ ለማድረግ ጥረት አድርገናል። አሁን እነሱም በመነጋገር ላይ ይገኛሉ። የድርድርና የውይይት የንግግር ጥሪ ነው ያደረግነው። የሰላም ጥሪ መንግስት በተደጋጋሚ ሲያደርግ ነው የቆየው። ይሄ ግን የህዝቡ ንቅናቄ አጠቃላይ መድረኩ የፈጠረው አቋም መንግስትም ሆነ ፋኖ ወንድሞቻችንና ወገኖቻችን ወደ ድርድርና ወደ ንግግር፣ ወደ ውይይት፣ ወደ ጠረጴዛ ዙሪያ ይምጡ የሚል ስለሆነ ዋናው አስኳል ዋናው ምሰሶ ፒላሩ ያ ስለሆነ ያንን መነሻ አድርገን በመንግስት በኩል ላቀረብነው ጥሪ የአማራ ክልላዊ መንግስት ይህን ያደረግነውን ጥሪ ተቀብሎ ወደ ድርድር፣ ወደ ንግግር፣ ወደ ውይይት እንመጣለን በሚል አፋጣኝ ምላሽ በመስጠቱ በሰላም ካውንስሉ ስም ሳላመሰግን አላልፍም።
የፌዴራል መንግስት ለድርድሩ ስኬት የሚጠበቅበትን ኃላፊነት እንዲወጣም ሰብሳቢው ጥሪ አቅርበዋል። በሌላ በኩል የክልሉ ታጣቂ ኃይሎችም ከተበታተነ አደረጃጀት ወደ አንድ እንዲመጡም ለቀረበላቸው ሀሳብ ቀናኢ ምላሽ ስለመገኘቱም ሰብሳቢው ገልጸዋል።
በመከላከያም በከፍተኛ የፌዴራል መንግስት አካላትም የተገለጸልን በጉባኤው ላይ እንደተጠበቀው ሆኖ በአሁኑ ሰዓት የፌዴራል መንግስት አንድ ወጥ የሆነ መግለጫ፣ አንድ ወጥ የሆነ ለድርድር፣ ለንግግርና ለውይይት በመቅረብ ረገድ ሊያደርግ የሚገባውን ሁኔታ አጠናክሮ እንዲቀጥል ግፊት እየፈጠረ ያለ ነው። ይህን ግፊት ደግሞ ሙሉ ያደርገዋል ብለን እንጠብቃለን። ፋኖ ወንድሞቻችን ደግሞ በተበታተነ መንገድ ያሉ በመሆናቸው ከተበታተነ አደረጃጀትና አካሄድ ወጥተው ወደ አንድ እንዲመጡ በተለይም በመግለጫም ብቻ ሳይሆን በአካል ያገኘናቸው፣ በንግግር በስልክ ኮሚኒኬት ያደረግናቸው፣ ሀሳብ እንዲሰጡን ሰው የላክንባቸው ይህንን ነገር ለማድረግ እየተዘጋጁ መሆናቸውን ስለገለጹልን አስቀድሜ በካውንስሉ ስም ምስጋናዬን ላቀርብ እፈልጋለሁ።
በመንግስትና በክልሉ ታጣቂ ኃይሎች መካከል እንዲደረግ የታሰበው ድርድር እንዲሳካም ህብረተሰቡ እያደረገ ያለውን ድጋፍ አጠናክሮ መቀጠል እንዳለበትም ተገልጿል።
የአማራን ህዝብ ማዳን ነው ትልቁ። የአማራን ህዝብ ከመፍረስ፣ የአማራን ህዝብ ከመበታተን፣ የአማራን ህዝብ ከጉስቁልና እንዲድን ለማድረግ የመጀመሪያው ስራ የአማራን ህዝብ አንድ የሚያደርግ፣ በተለይም ፋኖችን ወደ አንድ የሚያመጣ ነገር በመስራት፣ ከመንግስትም ደግሞ ግፊት ፈጥረን መንግስት ወደ ድርድር፣ ወደ ንግግር፣ ወደ ውይይት እንዲመጣ ስለሆነ ፍላጎታችን ከህብረተሰቡ የሚጠብቀው በርካታ ተግባር አለ። እንዲያግዙን ነው እኛ የፈለግነው። እነዚህ የታጠቁ ወገኖቻችን ወደ ጫካ የአማራን ህዝብ ፍላጎት መነሻ አድርገው ስለሆነ የሄዱት፣ የአማራ ህዝብ ደግሞ ልጆቹ ስለሆኑ፣ ወንድሞቹ ስለሆኑ፣ ከነሱ አብራክ የወጡ ስለሆኑ ወደ ድርድር ኑልን፣ ጥያቄያችንን አስመልሱልን። ጥያቄያችን ደግሞ የሚመለሰው በትጥቅ በጉልበት ስላልሆነ በድርድር ይሁን፣ ያለቀው ይብቃ፣ የወደመው ይብቃ፣ ከዚህ በኋላ ያለውን ጉዳይ በንግግርና በድርድር ፍቱልን ነው የህዝብ ጥያቄ። ስለዚህ ይህን ለመፍታት ሁሉም ማህበረሰብ ከኛ ጎን መሰለፍ አለበት።
በአማራ ክልል የሚንቀሳቀሱ ታጣቂ ኃይሎችና መንግስት ወደ ድርድር እንዲመጡ ለማስቻል እየተሰራ ያለው ስራም አዎንታዊ ውጤት እየታየበት በመሆኑም በስኬት እንዲጠናቀቅ አሉታዊ መረጃዎችን ከሚያሰራጩ ኃይሎች መጠበቅ ያስፈልጋልን ብለዋል።
በዚህ ጉዳይ ላይ በምሽት የዜና እወጃችን ማብራሪያ የሰጡን በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህሩ ዶክተር ዮናስ አሽኔ የሰላም ጥረቱ እንዲሳካ ሁለቱም ወገኖች ሊወስዷቸው ይገባል ያሏቸውን ሀሳቦች አንስተዋል።
ከታጠቁ ኃይሎችም ከመንግስትም የሚጠበቁ በጣም ብዙ ስራዎች ይኖራሉ። መጀመሪያ የሰላም ምክር ቤቱ የሚያቀርበውን ጥሪ መቀበልና ሁለቱም ኃይሎች በመተማመንን የሚያመጡ አንዳንድ ስራዎች መስራት አለባቸው። ለምሳሌ በቀጥታ ወደ ድርድር ወደ ውይይት ከመግባታቸው በፊት እንደውም ምናልባት የተኩስ አቁም ስምምነት ባሉበት ሁሉም ባለበት የተኩስ አቁም ስምምነት ማድረግ፣ የጥላቻ ንግግሮችን ማቆም፣ በሁለቱም ቦታ የሚገለጹ በተለይ የሲቪል የፖለቲካ መሪዎች የሚገልጹትን የሚያናግሩትን በ social media የሚለቁትን የእልህ ንግግሮች በሁለቱም በየአቅጣጫው ያሉ የመንግስትም ሆነ የታጣቂው ኃይልን እንወክላለን የሚሉ ተዋናያኖቹን በተቻለ መጠን እንደው እንደ ጥላቻና ወይንም ሌላውን ኃይል ወደ እልህ፣ ወደ ጠብ፣ ወደ ኩርፊያ discursive የሆኑ በንግግር ደረጃ የሚገለጹ ጠቡን የሚያባብሱ ጦርነቱን እንዲቀጥል የሚያደርጉ ሁኔታዎችን ከነዛ አይነት መግለጫዎች፣ ንግግሮች መታቀብ ሊጀምር ይችላል። እንዳልኩት የተኩስ አቁም ስምምነት በጠረጴዛ ዙሪያ እንኳን ባይሆን መጀመሪያ በሰላም ምክር ቤቱ አማካይነት ተኩስ ማቆም አንዱ መሰረታዊ ነገር ሊሆን ይችላል። እነዚህ ነገሮች ወደ መተማመን ቀስ እያሉ ከዛኛው ኃይል ከተቃራኒ ኃይሎች የሚጠበቁ ነገሮች የሰላም ሁኔታዎች በአንድ የሰላም ምልክቶች ከታዩ ወደ የመተማመን አድማሱ እየሰፋ ሊሄድ ይችላል። ምናልባትም ይህንን ሲያደርጉ አሁን ያለው የክረምት ወቅት ነው፣ ገበሬዎች ወደ እርሻ የሚሄዱበት ነው፣ ብዙ ስራዎች የሚሰራበት ነው በክልሉ። ያንንም ስራ እንደ ምልክት ይህንንም season ኑን ራሱ ዘመኑን ወቅቱን እንደ ምሳሌ እንደ በጎ አጋጣሚ በመውሰድ ከግጭት ከጦርነት መታቀብን ማወጅ ይችላሉ። ለምሳሌ ለአንዱ ኃይልም ብቻ መንግስት ብቻ አቁም ያለው ሊል ይችላል። ወይንም ሌሎች የፋኖ ታጣቂ ኃይሎችም በየአቅጣጫው እኛም ተኩስ አቁመናል ብለው መግለጫ ሊሰጡ ይችላሉ። እነዚህ መግለጫዎች ቀስ በቀስ ወደ መተማመንና ወደ ስምምነት ወደ ጠረጴዛ ሁሉም ኃይሎች እንዲመጡ ሊያደርጉ ይችላሉ። እነዚህ መሰረታዊ የሆኑ ወደ ሰፊው ጠረጴዛ ሁሉም ኃይሎች እንዲሰባሰቡ ሊያደርጉ የሚችሉ ተምሳሌታዊ ትምህርታዊ የሆኑ መንደርደሪያ መሰረታዊ የሆኑ አቅጣጫዎች ወይም የሚጠበቁ ናቸው ብዬ አስባለሁ።
ከዚሁ የሰላም ጉዳይ ሳንወጣ ለአማራ ክልል ዘላቂ ሰላም መንግስትና ታጣቂ ኃይሎች ለሚያደርጉት ውይይትና ድርድር ስኬታማነት የድርሻቸውን ለመወጣት ዝግጁ መሆናቸውን የደቡብ ጎንደር ዞን የመንግስት ሰራተኞች ገልጸዋል። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የመንግስት ሰራተኞች ሰላም ኮንፈረንስ በደብረ ታቦር ከተማ ተካሂዷል። ራሄል ፍሬው ተጨማሪ አላት።
ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በደብረ ታቦር ከተማ በተዘጋጀው የምክክር መድረክ የዞንና የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች፣ የሀገር መከላከያ ሰራዊት ኮሎኔሎችና የመንግስት ሰራተኞች የተገኙበት ነው። በመድረኩ የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ ውይይትን በማስቀደም በአካባቢው ያጋጠመው የሰላም ችግር እንዲፈታ የመንግስትን ዝግጁነት ገልጸዋል።
ክልላችን ለበርካታ ወራት የደረሰውን ቁሳዊና ስነ ልቦናዊ የሰው ሕይወት መጥፋት፣ መጠፋፋት የተገኘ የውድቀት ውጤት በመሆኑ በአግባቡ ተነጋግረን የቀረበውን የሰላም ድርድርና የእርቅ አማራጭ ተግባራዊ በማድረግ ሰላማችን በማረጋገጥ ተገቢ ከመሆኑም በላይ አስፈላጊና የወቅቱ አንገብጋቢ አጀንዳ በመሆኑ አስምረን በመረዳት ተግባብተን ወይም ተግባቦትን ለመፍጠር እየታለመ የጠቅላላ የመንግስት ሰራተኞቻችን ኮንፈረንስ ዓላማ ነው።
በክልላዊ ጉባኤ የተቋቋመው የሰላም ካውንስል ለድርድር የማመቻቸት ተግባራትን እያከናወነ መሆኑን የገለጹት ዋና አስተዳዳሪው ለዚህ ስኬታማነትም መላው ማህበረሰብ በተለይም የመንግስት ሰራተኛው ሚናው የላቀ ስለመሆኑ አስገንዝበዋል።
በዚህ ሰላም ለሁሉም ሁሉም ሰላም በሚል መሪ ሀሳብ የተዘጋጀው ዞናዊ የሰላም ኮንፈረንስ በሰላምና በፍቅርና በወንድማማችነት ስሜት የተዘጋጀው የሰላምና የድርድር አጀንዳ ለሁላችን ሰላም መረጋገጥ የሚረዳ ከመሆኑም በላይ ታሪካዊ ዳራውም ከፍ ያለ በመሆኑ የጋራ በጋራ በመተባበር ሰላማችን ጭምር ለማስፈን ርብርብ ልናደርግ ይገባል።
አስተያየታቸውን የሰጡ የኮንፈረንሱ ተሳታፊዎችም የእርስ በርስ መገዳደል ይብቃ ሲሉ ከተፈጠረው ምስቅልቅል ለመውጣት የድርሻቸውን እንደሚወጡ አረጋግጠዋል።
ለምን አይደራደርም? ለምንድነው መንግስት ጥሪ አድርጎ ችግሩ በድርድር ይፈታ የሚል ጥያቄ በተደጋጋሚ ሲነሳ ነበር። መንግስትም ይሄንን ጥሪ በመቀበል የታጠቁ ኃይሎች በሰላማዊ መንገድ ቀርበው ውይይት እንዲያደርጉ የሰላም ካውንስሉ አቋቁሞ ነገሮች እየተመቻቹ ባሉበት ሁኔታ የመንግስት ሰራተኛው መወያየቱ ጥሩ ነው።
እነዚህን ወንድሞቻችን ወደ የሰላም ጥሪውን ተቀብለው መንግስትም ወደ ሰፊነቱን መሰረት በማድረግ ወደ ሰላም መተን መገዳደል እንዲያበቃ በማድረግ በኩል የእኛም ሚና ከፍተኛ ነው። ይህን ጥሪ ደግሞ ሁሉም ወገን ተደራሽ በማድረግ በኩል ሚናችን ከፍተኛ ነውና በዚህ ረገድ መገዳደል በቃን፣ በዚህ ይቁም ይብቃን ብለን ወደ ሰላም መምጣት አለብን የሚል ሀሳብ ነው ያለን።
ሰላም ለሁሉም ሁሉም ለሰላም የምክክር መድረክ ባለ 10 ነጥብ የአቋም መግለጫ በማውጣት መጠናቀቁን የደቡብ ጎንደር ዞን የመንግስት ኮሚኒኬሽን ዘገባ ያመለክታል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
ምንድን ነው ምንድን ነው? አፍጥነው እንጂ እንዴ! ሀያቱ ሀያቱ፣ ሳሙና ስጠኝ እስኪ። አፍጥነው አፍጥነው አፍጥነው። ኧረ እንዴ አልቻልኩም። እዛ ጋ አስታውሼው ልምጣ እንዴ? ሀያቱ መጣሁ። እሺ መጣሁ መጣሁ። አንዴ አንዴ። እንዴ!
አያቴ አያቴ፣ ይኸው መንገድ ላይ ሽንቱን እየሸና ነው።
አይ ልጄ፣ የረዥም ጊዜ ልምድ በአንዴ ይቀረፋል ብለህ ታስባለህ?
እንዴ አባ፣ ሽንት ቤት ቢሰራለት ኖሮ እኮ እዚህ ጋር አይሸናም ነበር። ደግሞ ሁላችንም ብንተባበር ብዙ ሽንት ቤት ማሰራት እንችላለን። አስተማሪያችን እኮ ሲያስተምሩን 50 ሎሚ ለአንድ ሰው ሸክም፣ ለብዙ ሰው ደግሞ ጌጥ ነው ብለዋል።
ወይ የዘንድሮ ልጆች በጣም ፈጣን ናችሁ። ልጄ ይህንን ደግሞ እንዴት አወቅከው? ለእኔ እኮ በጣም ትልቅ ትምህርት ነው ያስተማርከኝ።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘውን የአራት ማዕዘን ዜናችንን ነው እየተከታተላችሁ የምትገኙት። ካፍታ ቆይታ በኋላ ስንመለስ ወደ አዲስ አበባ ለካንሰር ሕክምና መጥተው ማረፊያ በማጣት ለተቸገሩና በየሆስፒታሎች በረንዳ ለሚያድሩ ህሙማን ማረፊያ ሆኗል ስለተባለው ድርጅት የምንነግራችሁ ይሆናል።
እኔም አለኝ።
እኔም አለኝ።
እኔም አለኝ።
ማን የሌለው አለ?
በያሉበት ሆነው ልዩ ልዩ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ ሂሳቦችን እየተጠቀሙ እቅዶን ከግብ ለማድረስ፣ ቀጣዩ የህይወቱን እርምጃ ለመውሰድ፣ የሚመኟቸውን አዳዲስ ተሞክሮዎችን ለማግኘት ከመደበኛ የቁጠባ ሂሳብ የተለየ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ አማራጮችን ይጠቀሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ክቡራን ተመልካቾቻችን፣ ቀደም ብለን እንዳስተዋወቅናችሁ የኢሚግሬሽንና ዜግነት አገልግሎትን የተመለከተ ጉዳይ በዛሬው የዜና እወጃችን በስፋት የምንመለከተው ነው የሚሆነው። የኢሚግሬሽንና ዜግነት አገልግሎት በ2017 የቤት ለቤት የፓስፖርት አገልግሎት እንደሚጀምር አስታውቋል። አዳዲስ የአሰራር ማዕቀፎች ተግባራዊ እንደሚደረጉና በተለይም ሕጋዊ መረጃዎችን ላሟሉ ዜጎች አስፈላጊውን ክፍያ በመክፈል የቤት ለቤት አገልግሎት ለማስጀመር በእቅድ ተይዟል። የኢሚግሬሽንና ዜግነት አገልግሎት በሰጠው መግለጫ በበጀት ዓመቱ 1.1 ሚሊዮን ፓስፖርት ለተገልጋዮች ማድረሱን የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት ተናግረዋል። በዘንድሮ ዓመት ለትውልደ ኢትዮጵያውያን 51 ሺህ መታወቂያ መስጠት ስለመቻሉም አመላክተዋል። ተቋሙ በቀን ፓስፖርት የማተም አቅሙንም ከ2 ሺህ ወደ 14 ሺህ ከፍ አድርጓል ተብሏል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን አቤል ሙሉጌታ በቀጥታ መስመራችን ላይ ነው የሚገኘው። አቤል፣ እንደምን ውለሃል? እስኪ የኢሚግሬሽንና ዜግነት አገልግሎት በተለይ አሰራሩን ለማሻሻል ምን እያደረግኩ ነው አለ? በመግለጫው የተነሳውን ሀሳብ አጠር አድርገህ አድርሰን።
በጀት ዓመት በታሪኩም ከፍተኛ የተባለውን የፓስፖርት መጠን ለተገልጋዮች ያደረሰበት እንደሆነ ተገልጿል ማለት ነው። ከዚህ በፊት ከ350 ያልበለጠ በዓመት ውስጥ ፓስፖርት ይሰጥ የነበረው የኢሚግሬሽንና ዜግነት አገልግሎት መስሪያ ቤት በዘንድሮ ዓመት ደግሞ 1.1 ሚሊዮን ፓስፖርቶችን እንግዲህ ለተገልጋዮቹ ማድረስ ችሏል ማለት ነው። እንግዲህ ከዛ በፊት ለአንድ ዓመት ከ5 ወር ያህል ለሚሆን ጊዜ ደግሞ ፓስፖርቶችን መስጠት ያልተቻለበት የተለያዩ ችግሮች የነበሩበት እንደነበረ እንደዚሁ ተነስቷል።
ጋር ተያይዞ ከፍተኛ የሆነ የክምችት ወይም ደግሞ backlog እንደነበራቸው እንደዚህ ተገልጿል ማለት ነው። ይህንን ሙሉ ለሙሉ በመፍታት አሁን ላይ በከፍተኛ ሁኔታ ፓስፖርቶችን የመስጠት ሂደቶች እየተከናወኑ እንደሚገኝ ተነስቷል ማለት ነው። ከዛም ባለፈ በተለይም በኢሚግሬሽንና ዜግነት አገልግሎት መስሪያ ቤት ላይ በተለያዩ ቦታዎች ላይ ዜጎች ይህንን የፓስፖርትና ሌሎች የኢሚግሬሽን አገልግሎቶችን ለመፈለግ ወደዚያ ያቀናሉና ከፍተኛ ቁጥር ያለው ማህበረሰብም እዛ ሄዶ የሚስተናገድበት ከመሆኑ ጋር ተያይዞ በተለያዩ ጊዜ እንግዲህ ቅሬታዎች ሲነሱበት እንደነበረ ይታወቃል። ይህንንም ችግሮች ለመፍታት የሚያስችል አመቱን ሙሉ የተቋማዊ ሪፎርም ስራዎችን እየሰራ እንደነበረ እንደዚሁ ተገልጿል ማለት ነው። ከዛ ውስጥም እንግዲህ በቀጣይ አመት ላይ ተግባራዊ የሚደረግ ወይ ደግሞ ወደ ስራ የሚገባ አዲስ መስሪያ ቤት ይዘጋጀ መሆኑ እንደዚሁ ተገልጿል። 74% የሚሆን አፈጻጸም ያለበት ነው። በአዲሱ ዓመት እንግዲህ ወደዛ ስራ ለመጀመር ዝግጅት እየተደረገ እንደመሆኑ በዚህ መግለጫ ላይ ተነስቷል ማለት ነው። ከዛም ባለፈ ቀደም ብሎ የተነሳው ደግሞ በተለይም በአስቸኳይ ወይም ደግሞ በቤት ለቤት አገልግሎት ፓስፖርትን ለማድረስም እንዲሁ የአሰራር ማሻሻያዎች መደረጋቸው እንደዚሁ ተነስቷል ማለት ነው። በነሐሴ ወር መግቢያ ላይ ደግሞ በተለይም ከዚህ በፊት ሲሰጡ የነበሩ የአገልግሎት ታሪፎችም ወይም ደግሞ የዋጋ ተመን ማሻሻያ በማድረግ በተለይም service ኡን የሚፈልጉ ዜጎችን አዲስ የተመን ዋጋ ሊኖር እንደሚችልና ተግባራዊ እንደሚደረግ እንደዚሁ ተገልጿል ማለት ነው። ከዛም ባለፈ በተለይም በውጭ ሀገር የሚኖሩ ኢትዮጵያውያንም ወደ 100,000 በላይ የሚሆኑ ዜጎችን ፓስፖርት እንዲያገኙ የማድረግ ሂደት እንደዚሁ ተሰጥቷል ማለት ነው። 620 የሚሆኑ ደግሞ በተለይም 620 ሚሊዮን 20 ሺህ የሚሆኑ ደግሞ የተለያዩ አካባቢዎች ላይ በውጭ ሀገር የሚኖሩ ዜጎችን ቪዛ በመስጠትም እንደዚሁ ተጠቃሚ እንዲሆኑ የተደረገበት ሂደት እንዳለ ተነስቷል ማለት ነው። በዚህ አግባብ እንግዲህ ተቋሙን የተሻለ ለማድረግ እየተሰራ እንደሆነ ተነስቷል ማለት ነው። በተለይም የአገልግሎት ፈላጊ ቁጥሩ ከፍተኛ ስለሆነ በተለይ ፓስፖርት ፈላጊዎች ባመለከቱበት በፍጥነት አይደርሰንም የሚሉ ቅሬታዎችን ያነሳሉ ተብሏል። ነገር ግን ተቋሙ የተቻላቸውን ሁሉ አስፈላጊውን መስፈርት ላሟሉ ዜጎች በፍጥነት እየሰጠው ነው የሚል ሀሳባቸው ተነስቷል። ከዛ ባለፈ ግን ነገር ግን በ text ከተላከላቸው በኋላ ለ48 ሰዓት ያህል ስልካቸው ዝግ የሆኑ ሰዎች text ኡ ላይደርሳቸው የሚችልበት ሁኔታ እንዳለ እንደዚሁ ተገልጿልና ከዛም አልፎ ለዓመት ያህል ፓስፖርት አልደረሰኝም የሚሉ ቅሬታዎች እንዳሉ እንደዚሁ ተገልጿል ማለት ነው። ስለዚህ ተገልጋዮች የሰጡትን ስልክ ሁልጊዜም ዝግጁ ማድረግና መጠበቅ እንደሚያስፈልግ እንደዚሁ ተገልጿል ማለት ነው። ከዛ ባለፈ ግን ያሉ ችግሮችን ሁሉ ለመቅረፍ ተቋሙ በተቻለው አቅም ሁሉ እየሰራ መሆኑ ተነስቷል ማለት ነው። እንግዲህ ከዚህም ባለፈ በተለይም እንግዲህ በቪዛ መስጠት ላይ ያሉ ወይም ደግሞ በህገወጥ መንገድ ሀገር ውስጥ የነበሩ ዜጎችንም ጭምር በማጣራት እንደዚሁ መፍትሄ ለመስጠት የተሄደበት ስራም እንዳለ እንደዚሁ ተነስቷል ማለት ነው።
እናመሰግናለን። መልካም ቀን። እንቀጥላለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት እዚህ ስቱዲያችን ነው የሚገኙት። ከእሳቸው ጋር መጠነኛ ቆይታ እናደርጋለን። ወይዘሮ ሰላማዊት እንግዲህ አሁን ቅድምም በመግለጫው ላይ እያየነውት ነበርና ከዚህ ድካም በቀጥታ ወደዚህ ስለመጡ ከልብ እናመሰግናለን።
እኔም አመሰግናለሁ።
እስቲ ጠቅለል ያሉ መረጃዎችን፣ አሃዛዊ መረጃዎችን እንመልከትና ከእርሱ ጋር ወደ ጥያቄ እንመጣለን። ክቡራን ተመልካቾቻችን እንግዲህ የኢሚግሬሽንና ዜግነት አገልግሎት የ2016 አፈጻጸም ምን ይመስላል የሚለውን እስኪ በጥቂቱ አሃዛዊ መረጃዎች ምን ያመላክታሉ የሚለውን እንመልከት። እንግዲህ ቁጥሩን በምንመለከትበት ጊዜ በ2016 ከውጭ የገባ የፓስፖርት booklet 1.5 ሚሊዮን ነው። ይህም እንግዲህ ከፍተኛ ቁጥር መሆኑን ነው የሚያመላክተን። ከዚህ ውስጥ ተደራሽ ማድረግ የተቻለው 1.1 ሚሊዮን ፓስፖርትን ለህብረተሰቡ ተደራሽ ማድረግ ተችሏል። ይህም እንግዲህ በ percent ስንመለከተው 87 በመቶውን ተደራሽ ማድረግ ተችሏል። በውጭ ለሚገኙ ዜጎችም እንዲሁ 101 ሺህ ፓስፖርትን ማድረስ ተችሏል ማለት ነው። በውጭ ሀገር የሚገኙ ዜጎች በኢትዮጵያውያን የተለያዩ አገልግሎቶች ይደረግላቸዋል። ከዛም ውስጥ አንዱ ይሄኛው ነው። በዕለት የማተም አቅምን ስንመለከት ከዚህ ቀደም የነበረው 2000 ነበረ። ከ2000 ወደ 14,000 አድጓል። ከፍተኛ የሆነ የቁጥር ልዩነት እንዳለው አሃዙ ያመላክተናል። የሲቪል ምዝገባን የተመለከትን እንደሆነ የኢሚግሬሽንና አገልግሎት እንግዲህ የኢሚግሬሽን አገልግሎት ከሚሰጣቸው አገልግሎቶች ውስጥ አንዱ የሲቪል ምዝገባ ነው። 133 ሺህ በላይ የልደትና ሞት እንዲሁም የኩነት ምዝገባዎችን ማድረግ ተችሏል። ሌላው በዚህ ዓመት አዲሱ ነገር በትግራይ የኩነት ምዝገባ መጀመሩ ነው። ከዚህ ምዝገባ በኋላም 1.7 ሚሊዮን በላይ መረጃዎች ማዕከላዊ ስታስቲክስ መግባታቸውን ቁጥሮች ያመላክቱናል። የውጭ ዜጎች አገልግሎትን የተመለከትን እንደሆነ ደግሞ ለ820 ሺህ በላይ የውጭ ዜጎች ቪዛ መስጠት ተችሏል። እንዲሁም ደግሞ ለ51 ሺህ ትውልደ ኢትዮጵያውያን መታወቂያ እንዲደርሳቸው ሆኗል። 10,400 ህገወጦችን ደግሞ ህጋዊ ማድረግ ተችሏል። በተለያየ መንገድ ወደ ኢትዮጵያ የሚገቡ ዜጎች አሉ። የእነሱን ህገወጦችን እንዲሁ ህጋዊ የማድረግ ስራዎች ተሰርቷል። ነገር ግን forged ወይም ደግሞ ሀሰተኛ ዜጎችን ደግሞ 18 ሺህ የሚሆኑ ከሀገር ለማባረር ተችሏል። መባረሩን እንግዲህ ቁጥሮች ያመላክቱናል። አጠቃላይ ስንመለከት በ2016 ያለው አፈጻጸም ጥሩ መሆኑን ነው የሚያመላክተን። የ2017 እቅድ ደግሞ ምንድን ነው፣ ምን ተይዟል የሚለውንና አሁንም ከወይዘሮ ሰላማዊት ጋር ከምንወያይባቸው አንደኛው ጉዳይ የሆነውን ስንመለከት አንደኛው አዳዲስ የሕግ ማዕቀፍ ማዘጋጀት ነው። ሌላው ደግሞ የወሳኝ ኩነት አሰራርን ማዘመንና ኢፓስፖርትን ማጠናከር እንደሆነ በእቅድ ውስጥ ከተቀመጡት ውስጥ የሚጠቀሱ ናቸው። ከነሐሴ 1 ጀምሮ ደግሞ በቅርቡ አስቸኳይ የፓስፖርት እድሳት በኦንላይን እንደሚጀመር እንግዲህ እየተነገረ ነው ያለው። የኢሚግሬሽንና ዜግነት አገልግሎት ይህንን እያሳወቀ ነው የሚገኘው። ክቡራን ተመልካቾቻችን፣ ቀደም ብዬ እንዳስተዋወቅኳችሁ የአገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት እዚህ ስቱዲዮአችን ነው የሚገኙት። ከእሳቸው ጋር ደግሞ መጠነኛ ቆይታ እናድርግ። እንግዲህ ቁጥሮቹ ብዙ ያሳያሉ፣ ብዙ መሻሻሎች እንዳለ ያመላክታል። ነገር ግን ደግሞ በዛውም ልክ ዛሬም ድረስ በተለይ አዲስ ፓስፖርት የሚፈልጉ ዜጎች እስከ 6 ወር የሚቀጠሩ እንዳሉ ይሰማል። እንዲሁም ደግሞ ወረፋና የተለያዩ ሰልፎችም ይስተዋላሉ። ከቁጥሩ ጋርና እናንተ ከሰራችሁት ስራ ጋር አሁን የሚታየው ነገር የመጋጨት ነገር ሊኖር ይችላል ህብረተሰቡ ላይና ምንድን ናቸው የሰራችሁት ስራ በአንድ በኩል ይኖራል፣ ዛሬም ግን ችግሩ አለና እዚህ ላይ ምንድን ነው ይሄ ችግር እንዲፈጠር የሆነበት ምክንያት የሚለው እናንሳ እስኪ።
እሺ፣ አመሰግናለሁኝ። እንግዲህ ቁጥሮቹ እንደሚያሳዩት በዚህ አመት ያሉትን backlog ኦች ለመፍታት በጣም በከፍተኛ ሁኔታ ነው ስንንቀሳቀስ የነበረው። አሁን ላይ ባለንበት ብዙ የተጠራቀመ ፍላጎት የለንም። ነገር ግን በየቀኑ የሚመጣው የሰው ፍላጎትም በዚያው መጠን የጨመረበት ሁኔታ ነው ያለው። ከአዲስ አበባ ብቻ ከ5,000 በላይ በቀን ፍላጎት ይመጣል። ነገር ግን ይህን ታሳቢ ባደረገ መልኩ ቅድም እንደገለጽነው ከውጭ የምናስገባውንም የ booklet መጠን እንደዚሁም በዚህ የምናትመውን የህትመት መጠን አቅም የጨመርን ስለሆነ በቀን 14,000 ድረስ የማተም ብቃት ስላለን ከዚህ በኋላ የመጉላላት፣ የመሰለፍ እንደዚሁም ደግሞ ሌሎች ሌሎች እስከ 6 ወር አመት የመጠበቅ ጉዳዮች አይኖሩም። ቅድም መግለጫችን ላይ ለመግለጽ እንደሞከርነው ሰዎች 6 ወር እንቆያለን፣ 6 ወር ቆይተናል፣ 3 ወር ቆይተናል፣ አመት ቆይተናል፣ እስከ ዛሬ አላገኘንም የሚሉ ያጋጥሙናል። ነገር ግን ይሄ የሚከሰት ያለው data ቸውን በአግባቡ ካለማስገባት ጋር የተያያዘ ነው። በእርግጠኝነት ይሄንን ዜና ወይም ደግሞ መረጃ ከሰሙ በኋላ ወደ headquarter መጥተው በተለይም እሁድ እሁድ ለእነዚህ ሰዎች allocate ያደረግን ስለሆነ data ቸውን እንደገና እንዲያስተካክሉ፣ data ማለት የፎቶግራፍ ለውጥ ሊያስፈልግ ይችላል። ሌሎች ያስገቧቸው የስም የመሳሰሉት፣ አብዛኛው ማህበረሰባችን ኦንላይን በራሱ apply የማድረግ ሳይሆን ኮምፒውተር ቤቶች እየሄዱ በሰው አማካኝነት apply የሚያደርጉ ከመሆናቸው ጋር ተያይዞ የስም ግድፈት ያጋጥማል። ስለዚህ birth certificate ኣቸው ላይ፣ document ኣቸው ላይ እና ኮምፒውተሩ ላይ ወይም እኛ system ላይ ያለ የስም መለያየት ወይም የ data መለያየት በቀላሉ የሚታለፍ አይደለም። System ኡ እንደነዚህ አይነት data ዎችን dump ነው የሚያደርጋቸው። ለዚህ ነው ብዙ ቆየን የሚባለው እንጂ አሁን ላይ ኢሚግሬሽን የአዲስ ፓስፖርትን በ2 ወር፣ የሚታደሱ እድሳትን ደግሞ ወር በታች ባለ ጊዜ መስጠት እየቻለ ያለበት ሁኔታ ነው። እንደውም አንዳንድ ጊዜ ክፍተት በሚገኝበት ጊዜ፣ ብዙ application በማይመጣበት ጊዜ እጥፍ ሄደን ስለምናትም በ15 ቀንም እንዲደርስ የሚሆንበት ጊዜ አለ። ስለዚህ በተቻለ መጠን
ምናልባት ግን እነዚህ ስራዎች እንዳሉ ሆነው ቁጥሮችም እንግዲህ አመላክተውናል። ከቅርብ ጊዜ ወዲህ መሻሻሎችም እንዳሉ በተለያዩ ጊዜ እኛም መመልከት ይችላል። ነገር ግን ብዙ ጊዜ የኢሚግሬሽንና ዜግነት አገልግሎት ላይ ከሚነሳው ሌላኛው ችግሮች ውስጥ አንዱ መረጃ ለመስጠት እንኳን የሚያስችል የኦንላይኑ እንዳለ ሆኖ መረጃ ለመስጠት እንኳን አግባብ የሆኑ ቢሮዎች አለመኖራቸውና ህብረተሰቡ የሚፈልገውን መረጃ እንኳን ለማግኘት ችግር እንደሆነበትም እንዲሁ ይነሳል። እና
አዎ፣ አንዱ ይሄ ትልቁ ችግር ነው። By the way ገና እንደመጣን ያየነውና አንድ የሪፎርም አካል አድርገን ያሰብነው እሱን ነው። ለዛም ነው እንግዲህ ሰፊ አካባቢ መርጠን office እያደራጀን ያለ ነው። ወደ 74% ተጠናቋል። በሚቀጥለው አመት በ2017 መስከረም አካባቢ ላይ እንጀምራለን እዛ ብለን ነው ያሰብነው። ይሄ በጣም ብዙ ነገር ይቀንሳል። ማንም ሰው አገልግሎት ፍለጋ ወደ ተቋሙ በሚመጣበት ጊዜ ማንን ማነጋገር እንዳለበት እንኳን በግልጽ የተቀመጠ አይደለም፣ ወይም ለማሳየት ለማስቀመጥም የተቸገርንበት ሁኔታ ነው ያለው። አሁን ላይ ግን እነዚህን ሁሉ በሚፈታ መልኩ የ office arrangement እያደረግን ስለሆነ ያንን ችግር እንፈታለን ብዬ አስባለሁ።
በ2017 ሌላው ከዛሬው ዜናችን ውስጥ ለየት ያለው ነገር ደግሞ በ2017 የፓስፖርት አገልግሎትን ቤት ለቤት እንደሚጀመር ሲገለጽ ነበር እና 2017 ሩቅ አይደለም፣ ከ2 ወር በኋላ ነው የምናገኘውና እውነት ይህንን ነገር ለማድረግ ያለው ዝግጁነት ማሳካት የሚያስችል ነው ወይ የሚለውን ደግሞ
አዎ፣ እንግዲህ በ2017 ያቀድናቸው በጣም በርካታ በርካታ ስራዎች አሉ።
ከነዚህ ስራዎች አንዱ ቤት ለቤት አገልግሎት እንሰጣለን። የቤት ለቤቱ ጎልቶ ወጣ እንጂ ሌሎች የ VIP service ኦች አቅመ ደካሞች ወደ ተቋማችን በሚመጡበት ጊዜ ለነሱም እንደዚሁ facilitate የማድረግ፣ እንደዚሁም ደግሞ የተለየ ክብር የሚያስፈልጋቸው ለሀገር መስዋዕትነት የሚከፍሉ እንደነ መከላከያ አይነት ተቋማትንም እንደዚሁ በ VIP አስቀምጠን እናስተናግዳለን ብለን ሀሳባችን ብዙ ነው። በ2017 የሚያስችለን ነው ብለን ያሰብነው በርካታ ነገሮችን የዝግጅት ስራዎችን በዚህ አመት ስለጨረስን ነው። አንዱ የህግ ማዕቀፍ ነው። የህግ ማዕቀፎቻችን በሙሉ ተዘጋጅተው በአብዛኛው ጸድቀውልናል። ሁለተኛው የ office arrangement ነው። እነዚህንም ቅድም እንደገለጽኩት office arrangement ኡን 74% የጨረስንበት ነው። ጥቂት ነው የሚቀረን። ያንን አጠናቀን መስከረም ላይ ወደዛ shift እናደርጋለን ብለናል። ከዚህ ሌላ የሰው ኃይል አደረጃጀቱ ነው። የሰው ኃይል አደረጃጀቱን በአዋጁ በተሰጠን መብትና ስልጣን መሰረት እንደገና rearrange አድርገን የምንቀጥር ስለሆነ በዛ መልኩ በቂ የሰው ኃይል፣ የተሟላ የሰለጠነ የሰው ኃይል ስለሚኖረን እነዚህን ነገሮች ለማሳካት ያስችለናል ብለን ዝግጅቶችን ያደረግንበት ስለሆነ ነው ይሄን announce ማድረግ ያስፈለገው።
አሁን ከቅርብ ጊዜ ወዲህ ደግሞ እኔ እንኳን ሞክሬ ያየሁት ነገር ለምሳሌ በኦንላይን ለማስያዝ አንዳንዶቹ ቀጠሮ እንደሌላቸውና ማስያዝ እንደማይቻል ጭምር ያሳያልና ምናልባት የቴክኒክ ችግሮች ሊኖሩ ይችላሉና ይሄኛው ከምን የመነጨ ነው የሚለውን አጠር
እንግዲህ የ online service ኦቻችንን እንደውም ከ900 ብቻ የነበረውን አቅሙ፣ የመቀበል አቅሙ 900 ብቻ የነበረውን ወደ 1700 ነው ከፍ ያደረግነው። ከዚህም በላይ እየጨመርን እንሄዳለን። Demand ኡ እየጨመረ በሄደ ቁጥር እየጨመርን መሄድን ማሰብ ይኖርብናል። አሁን ላይ ባለው የዚህ የፓስፖርት application ከመላው ዓለም ነው እንግዲህ ኢትዮጵያውያን apply የሚያደርጉበት፣ በአገር ውስጥም ያሉ እንደዚሁ apply የሚያደርጉበት በቀን 1700 ድረስ ብቻ ነው አሁን serve የሚያደርገው በአዲስ አበባ። ከዛ በላይ ያለውን ወደ 75% ከፍ አድርገነዋል። በጣም ብዙ ቁጥር በቀን application እንቀበላለን። ከ10,000 በላይ application በየቀኑ እንቀበላለን። ስለዚህ ያንን በየቀኑ የሚቀበልበትን አቅም ግን እየጨመርን መሄድ እንዳለብን እናስባለን። ምክንያቱም የሰው የፓስፖርት ፍላጎት በየቀኑ እየጨመረ ያለበት ስለሆነ እኛም ዝግጅታችንን በዛ መጠን ከፍ እያደረግን መሄድ እንዳለብን የሚያሳይ ነው።
የኢሚግሬሽንና ዜግነት አገልግሎት መቼም የሚካድ ለውጥ አይደለም። ያመጣው ነገር ህብረተሰቡም የሚረዳው ነው፣ የሚገነዘበው ነው። ምናልባት ግን በቀጣይ ደግሞ እርስዎም ከመጡ ቅርብ ጊዜዎት ነዎትና በቀጣይ የሚሰሩ ስራዎች ይኖራሉ። ምናልባት ህብረተሰቡ ምን ይጠብቅ፣ ያለውን ቅሬታም እንዲሁ ተቀርፎ በአጭር ጊዜ ውስጥ ህብረተሰቡ በፈለገው ጊዜ አገልግሎቱን እንዲያገኝ ምናልባት በዚሁ አጋጣሚ መናገር የሚፈልጉት ነገር ካለ እሱን የመጨረሻ ድረስ።
ከአገልግሎቱ የሚወጡ ማስታወቂያዎችን በመከታተል፣ በተለይም ደግሞ ከአገልግሎቱ ውጭ የሆኑ ሰዎች በተለያየ ምክንያት ግለሰቦች እየተነሱ ፓስፖርት እንሰጣለን፣ ፓስፖርት እናድሳለን እያሉ በ social media ውም እንደዚሁ በተለያየ መንገድ ህዝቡን የሚያታልሉበት ሁኔታ ነው ያለው። ተቋሙ አካባቢም እየመጡ እንደዚህ ህዝቡን የሚያጭበረብሩ ሰዎች እንዳሉ ደርሰንበታል። ሁሌም እነዚህን ለመታገል እንሰራለን። ህዝቡም ደግሞ ከኛ ጎን በመቆም እነዚህን በመታገል በፍጹም እንደዚህ አይነት አገልግሎት እንዲሰጡልን የምናስቀምጣቸው ሰዎች የሌሉ ስለሆነ የኢሚግሬሽን officer ካልሆነ በቀር ውስጥ ገብቶ የመስተናገድን ሁኔታ እንዲወስዱትና ይሄን understand አድርገው ያሉትን ችግሮች በመገንዘብ ውስጥ ገብተው ለመገልገል ፈቃደኛ እንዲሆኑ፣ በየጊዜው የምናወጣቸውን ማስታወቂያዎች ደግሞ በመከታተል በዛ መሰረት እንዲጠቀሙ ሀሳቤን መግለጽ እፈልጋለሁ።
የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት እዚህ ተገኝተው ለሰጡ ማብራሪያ ከልብ ነው የምናመሰግነው። መልካም ቀን ይሁንልዎት።
እኔም በጣም አመሰግናለሁ።
ወደ ሌላኛው ጉዳያችን አልፈናል። በተጠናቀቀው በጀት ዓመት ከ2.8 ቢሊዮን ብር በላይ የመንግስትና የሕዝብ ገንዘብ ከምዝበራ ማዳኑን የፌዴራልና የስነ ምግባር ጸረ ሙስና ኮሚሽን ገለጸ። ኮሚሽኑ የ2016 በጀት ዓመት በሰራቸው ስራዎች ዙሪያ መግለጫ ሰጥቷል። ሙስናን በመከላከል ረገድ በርካታ ስራዎችን ሰርተናል ያሉት የኮሚሽኑ አስቸኳይ ሙስና መከላከል መሪ ስራ አስፈጻሚ ገዛኸኝ ጋሻው ሀገሪቱ ካለባት የሙስና ስፋት አንጻር ግን ገና ብዙ ስራዎች ይቀራሉ ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ይመር አደም በቀጥታ መስመራችን ላይ ነው የሚገኘው። ይመር፣ እንደምን ውለሃል? እንግዲህ የሙስና ጉዳይ አሳሳቢነቱ በኢትዮጵያም ሆነ በአፍሪካ ላይ የምናውቀው ነው። ከጊዜ ወደ ጊዜ እየጨመረ መሆኑ ነው የሚነገረው። ኢትዮጵያም እንግዲህ ሙስና ለመከላከል በተለያዩ ጊዜያት የተለያዩ ስራዎች እንደሰራች ትገልጻለች። ነገር ግን ብዙዎቹ በአንድ ወቅት የሚሰሩና በዘመቻ መልክ ብቻ የሚሰሩ ናቸው፣ ውጤታማ አልሆኑም የሚል ትችት ጭምር ይቀርብባቸዋል። ምን አዲስ ነገር ተሰርቷል የሚለውን ቀዳሚ እናድርግ።
አመሰግናለሁ አሸናፊ። እንግዲህ ሙስና በኢትዮጵያ ያለውን ነገር በተመለከተ በተደረገው የዳሰሳ ጥናት ከስራ አጥነት ከኑሮ ውድነት ቀጥሎ ሶስተኛው የኢትዮጵያ ሀገራዊ አደጋ ተብሎ የተለየ ነው ሙስና ማለት ነው። ይህንን ታሳቢ ያደረገ ስራ ለመስራት ነው እንግዲህ በሀገሪቱ ከፍተኛ አመራሮች ጭምር የሚመራ የጸጥታ አካላት ያሉበት በርካታ የተቋማት ትብብር በአንድነት የሚሰሩበት የጋራ ግብረ ኃይል ወይም ደግሞ ብሔራዊ የጸረ ሙስና ኮሚቴ በሚል ተቋቁሞ በርካታ ስራዎች ሲሰሩ ነበር የምናስታውሰው ነው። ባለሀብቶች ወይም ደግሞ ያጭበረበሩ፣ ያላግባብ ሀብት ያካበቱ እንዲሁም ደግሞ ሙስናን የሰሩ ተብሎ ሲያዙ እንዲሁም ደግሞ በሕግ ቁጥጥር ሲውሉ የተመለከትንበት ሁኔታ አለ። ነገር ግን አንተም እንዳልከው ሞቅ በረድ የሚል ነገር አለ። እዚህ ጋር አንድ ጊዜ የዘመቻ ስራ ሆኖ ነው፣ በሌላ በኩል ደግሞ የመረሳት ወይ ደግሞ የመቀዛቀዝ ነገር ይታያል የሚል ይነሳል። ይህንን እኛም ለኮሚሽኑ ጥያቄ አንስተን ነበረ። ይህ ስራ እኛን አጋዥ የሆነ ነው። በሀገር አቀፍ ደረጃ ብሔራዊ የጸረ ሙስና ኮሚቴ የተቋቋመው እኛን እያገዘን፣ ነገር ግን በርካታ ስራዎችን ሰርተናል። በየጊዜው አይገለጹ አይነገሩ እንጂ ስራዎችን እየሰራን ነው የሚል ነገር የተናገሩት። እርግጥ ነው አሁንም ቢሆን ካለው ሰፊ የሆነ የሙስና መስፋፋት አንጻር በአገልግሎት ዘርፉ ብንመለከት ዜጎች ያለ እጅ መንሻ አገልግሎት ማግኘት አልቻልንም የሚልም እንዲሁ ቅሬታ የሚደመጥበት ነው። ከዛም ባሻገር ደግሞ ሌሎች በርካታ በመንግስት የልማት ድርጅቶች የሚሆን በህዝብና በሌሎች ተቋማትም እንዲሁ ይሄ የሚታይ ነገር ስለሆነ በርካታ ትብብርና ተቋማትን እገዛ የሚጠይቅ ነው። በዛ መልኩ ይህ ነው የሚል ነው። ነገር ግን አሁንም ገና ብዙ ስራ ይቀራል ካለው ሰፊና አሳሳቢ ችግር አንጻር የሚል ነው። ከዛ ይህንን ሙስናን የመከላከል ስራ አንዱ ውጤታማ ያደርገዋል ተብሎ የታሰበው ዜጎች ጥቆማ የሚሰጡበት መንገድ ነው። በ2016 በጀት ዓመት ወደ 6565 የሚሆኑ ጥቆማዎችን ለፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ጥቆማዎች ደርሰውት ከነዚህ መካከል ግማሽ የሚሆኑት ወደ 3200 የሚሆኑት በኮሚሽኑ ቀርበው የመልካም አስተዳደር ጉዳዮች እንጂ የሙስናን የተመለከቱ አይደለም በሚል ለጠቋሚዎች ተገቢው ምክርና ድጋፍ ተሰጥቶ ወደ ሌሎች ተቋማት እንዲሄዱ ተደርገዋል። ሌሎቹ ደግሞ ወደ 2000 የሚሆኑት ለተጨማሪ ምርመራና ወደ ቀጣይ የህግና ፍትህ ስርዓት እንዲሸጋገሩ ተብሎ ለፍትህ ሚኒስቴርም የመራ ናቸው ብለዋል የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን። ከዛ ባሻገር ደግሞ ራሱ ኮሚሽኑ በራሱ አቅምም 1200 የሚሆኑ ጉዳዮችን ተመልክቶ በአስቸኳይ የሙስና መከላከል ስራዎቹ ሰርቻለሁ ብሏል። ከዛ ባሻገር ደግሞ አጠቃላይ እነዚህን በተመለከተ የግዢ ሂደት ላይ፣ የማዳበሪያ ስርጭት ላይ፣ የመሬት አሰጣጥ እንዲሁም ደግሞ የእርዳታ ቁሳቁስ አሰጣጥ ላይም እንዲሁ የዳሰሳ ጥናት በማድረግ እነዚህን በመመልከት ነው ይህንን የአስቸኳይ የሙስና መከላከል ስራ የሰራሁት ብሏል ኮሚሽኑ። አሸናፊ።
መልካም ይመር፣ ምናልባት እንግዲህ ብዙ ጊዜ ቅሬታ የሚቀርብበት ሌላኛውም ጉዳይ ወይም ደግሞ ውጤታማ መሆን አልቻለም የሚባለውም የሀብት ምዝገባው ጉዳይ ነውና ከዚህ ጋር ተያይዞ ምን አዲስ ነገር አለ? ከዚህ ጋር የተነሳ ሀሳብም ካለ እሱን አድርሰን።
የሀብት ምዝገባና ማሳወቅ ስራን በተሰራው በዚሁ በጀት ዓመት በተጠናቀቀ 2016 ማለት ነው ወደ 175627 የሚሆኑ የተለያዩ አመራሮች፣ ሰራተኞችና የስራ ኃላፊዎች ሀብትን በማሳወቅ ረገድ ተመዝግበዋል የሚል ነገር ነው የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ይህንን ያስታወቀው። እርግጥ ነው አሁንም ቢሆን በተለይ ትልልቅ ውሳኔን የሚሰጡ አመራሮች፣ በተለይ ገንዘብን የሚመሩ እንዲሁም ደግሞ የተለያዩ በርካታ ንብረቶችንም የሚያስተዳድሩና በእነሱ ላይ ውሳኔ ሰጪ የሆኑ አመራሮች ላይ ትኩረት ተደርጎ የሀብት ማሳወቅና ምዝገባ ስርዓቱም እየተከወነ ነው። የዚህም ላይ አሁንም ቀሪ ስራዎች አሉ። በሚፈለገው ልክ በሚጠበቀው ልክ አልሆነም የሚል ነው በመግለጫቸው የተነሳው ይሄ ነገር። አሸናፊ
ይመር፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። አሁን ደግሞ አርዕስተ ዜናዎቹን በድጋሚ እናድረሳችሁ። የዓላማ ጽናትንና ጀግንነትን ከአትሌቶች መማር እንደሚገባ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። በአማራ ክልል የሚንቀሳቀሱ ታጣቂ ኃይሎችና መንግስት ወደ ድርድር እንዲመጡ ለማስቻል በክልሉ የተቋቋመው የሰላም ካውንስል ሁለቱን ኃይሎች እያነጋገረ ስለመሆኑ የካውንስሉ ሰብሳቢ ገለጹ። የኢሚግሬሽንና ዜግነት አገልግሎት በ2017 የቤት ለቤት የፓስፖርት አገልግሎት እንደሚጀምር አስታወቀ። አሜሪካም በጀርመን ሚሳኤል የምታሰፍር ከሆነ ለአጸፋዊ ምላሽ ዝግጁ መሆኗን ሩሲያ አስታወቀች። የሚለውን ደግሞ ከውጭ ይዘናል።
ዲጂታል ኢትዮጵያን እውን በማድረግ ሂደት ከ700 በላይ የመንግስት አገልግሎቶችን digitalize ማድረግ እንደተቻለ የኢኖቬሽንና ቴክኖሎጂ ሚኒስቴር ገለጸ። የመንግስት ዲጂታል ስትራቴጂ ሰነድ ላይ ከባለድርሻ አካላት ጋር ውይይት ተካሂዷል። መሐመድ ራመቶ ተጨማሪ አለው።
በኢትዮጵያ የዲጂታል ስትራቴጂ 2025 ተቀርጾ ትግበራው በመካሄድ ላይ ይገኛል። በእስካሁኑ ሂደት ዲጂታል ኢትዮጵያን እውን ለማድረግ ከ700 በላይ የመንግስት አገልግሎቶች በኦንላይን እየተሰጡ እንደሚገኝ የኢኖቬሽንና ቴክኖሎጂ ሚኒስቴር ዴኤታ ዶክተር ይሽሩን አለማየሁ ገልጸዋል።
የዲጂታል ኢትዮጵያ 2025 ስትራቴጂ ነድፈን የዲጂታል ትራንስፎርሜሽን ጉዞ ለማሳለጥ እየሰራ እንገኛለን። በዚህም በጣም ትልቅ ተጨባጭ ለውጦች መጥተዋል። Infrastructure ላይ፣ አስቻይ ስርዓቶች ላይ፣ platform ኦች ላይ እንዲሁም ecosystem ኡ አጠቃላይ የዲጂታል ecosystem ኡን ከማሳደግ አኳያ በጣም ብዙ ስራዎች ተሰርተዋል። Update በተደረገ ወደ 720 አካባቢ የመንግስት አገልግሎቶች ኦንላይን አድርገናል። ወደ 27 የሚጠጉ ተቋማት ኦንላይን አገልግሎታቸውን ለዜጋ provide እያደረጉ ይገኛሉ።
የዲጂታል ኢኮኖሚ ግንባታ በዘርፉ የመሰረተ ልማት ትብብርን፣ ለህብረተሰቡ ዲጂታል አገልግሎቶችን መስጠትና ክህሎትን ማዳበር የሚጠይቅ እንደመሆኑ በዚህ ዙሪያ መንግስት ሰፊ ስራ በመስራት ላይ ይገኛል። የኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ስትራቴጂ 2025 ትግበራው ካስገኘው ውጤት በመነሳት ዲጂታል ስትራቴጂ 2024 2029 እንደተዘጋጀ ሚኒስትሩ ዶክተር በለጠ ሞላ ተናግረዋል።
The Ministry of Innovation and Technology has been diligently coordinating.
የኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ስትራቴጂ 2025 ትግበራን በማስተባበር ላይ ይገኛል። ይህ ስትራቴጂ የመንግስትን ብቃት፣ ግልጽነትና የዜጎችን ተሳትፎ ለማሳደግ የሚያስችሉ ቴክኖሎጂዎችን ለማልማት መሰረት ሆኗል። ከስትራቴጂ 2025 ተሞክሮ በመቀመር የመንግስት ዲጂታል ስትራቴጂ 2024 2029ን ለማዘጋጀት ተሞክሯል።
በስትራቴጂው ላይ ከባለድርሻ አካላት ጋር የማጠቃለያ ውይይት በተካሄደበት ወቅት የአውሮፓ ህብረት ትብብር የኢትዮጵያ ኃላፊ ሮበርቶ ስቺልሮ የስትራቴጂው ትግበራ ሰፊ ጠቀሜታ እንዳለው ገልጸዋል።
The cooperation between Ethiopia and the EU is more vital than ever.
በኢትዮጵያና በአውሮፓ ህብረት መካከል የሚደረገው ትብብር ከመቼውም ጊዜ በላይ አስፈላጊ ነው። ኢኮኖሚው እያደገ ይገኛል። ስለሆነም የዲጂታል አስተዳደርን ተግባራዊ ማድረግ ሰፊ ፋይዳን ያስገኛል። መንግስት የተሻለ አገልግሎት ለዜጎች እንዲሰጥ ያስችላል። ገበያ መር ኢኮኖሚን በማስፈንም ያግዛል።
የዲጂታል ስትራቴጂ 2024 2029 ወደ ትግበራ ሲገባ በ10 ዓመቱ የልማት እቅድ የታቀደው የመንግስት የኤሌክትሮኒክ አገልግሎቶችን ለማሳደግ እንደሚያግዝ ተገልጿል።
ፕላን ወዳደረግነው ወደ 5000 ለማድረስ እንደዚህ አይነት ስትራቴጂ በጣም ወሳኝና አስቻይ ይሆናል ማለት ሁሉም ተቋማት፣ ሁሉም የሚመለከታቸው ተቋማት ተባብረው በዚህ ማዕቀፍ ውስጥ ሲሰሩ ውጤታማ በሆነ መንገድ የምንፈልገውን ግብ መድረስ እንችላለን ማለት ነው። ዋናው ፋይዳው የመንግስትን አገልግሎት ለተገልጋዩ ቀልጣፋ በሆነ መንገድ፣ ምንም አይነት challenge or hassle በሌለው መንገድ ፈጣን የሆነ አገልግሎት እና transparent የሆነ አገልግሎት ለመስጠትና ማህበረሰቡ በቀላሉ የሚፈልገውን አገልግሎት ማግኘት የሚችልበት ሁኔታ ለመፍጠር ነው። ስለዚህ ከዚህ አንጻር ይሄ ሰነድ በጣም ትልቅ ጠቀሜታ አለው።
በውይይቱ ላይ የተለያዩ የመንግስት ተቋማት አጋሮችና የሲቪል ማህበረሰብ ተወካዮች ተገኝተው በስትራቴጂው ላይ ሀሳብና አስተያየት አቅርበዋል።
መከላከያ በጥናትና ምርምር የተደገፈ ስራዎች የሚከናወንበትና ትልቅ የፈጠራ አቅም ያለበት ተቋም መሆኑን የመከላከያ ሚኒስትር አይሻ መሐመድ ገለጹ። በመከላከያ ሚኒስትሩ አይሻ መሐመድ የተመራ ቡድን ሁለት የኢንጂነሪንግ ኢንዱስትሪዎችን ጎብኝተዋል። ሰለሞን ጸጋዬ ተጨማሪ አለው።
በመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ የተመራ ቡድን የጋፋት አርማመንት ኢንጂነሪንግ ኢንዱስትሪና የመከላከያ ሞተር ቬሂክልስ ኢንጂነሪንግ ኢንዱስትሪን ጎብኝቷል። ኢንጂነር አይሻ መከላከያ በጥናትና ምርምር የተደገፉ ስራዎች የሚከናወኑበትና ትልቅ የፈጠራ አቅም ባለው የሰው ኃይል የተገነባ ነው ብለዋል።
በመከላከያ ኢንዱስትሪ ዘርፍ በርካታ ተቋማት እንዳሉት ይታወቃል። ስለዚህ የጉብኝቱ ዓላማ በመከላከያው የኢንዱስትሪ ዘርፍ ምን እየተሰራ እንደሆነ ለማየትና እንደ አመራርም እነዚህ ስራዎች በትክክል እንዲሄዱ፣ እንደ ሀገር የሚፈልገውን አቅም እንዲያሟሉ፣ ያለ ጉድለቶችም ካሉ እነዛ ጉድለቶች በፍጥነት እንዲታረሙ፣ ከአመራር የሚፈለጉ ድጋፎችም ካሉ በማየትና ለመደገፍ በሚያስችል ሁኔታ ያሉበትን ሁኔታ የመረዳት ዓላማ ያለው ጉብኝት ነው።
ኢንዱስትሪዎቹ ከተገነቡ በርካታ ዓመታትን ያስቆጠሩ መሆናቸውን የጠቆሙት ሚኒስትሯ በተለያዩ ምክንያቶች በተግዳሮት ውስጥ ያለፉ ቢሆንም አሁን ላይ የማምረት አቅማቸውን በማሳደግ ያከናወኑት ተግባር የሚደነቅ ነው ብለዋል።
አንዳንዱ በጣም ብዙ process የሚጠይቀው በአንድ ማሽን በሁለት ማሽን መጠናቀቅ የሚችሉ ስራዎች መኖራቸውን እና እነዚህ ደግሞ እነዛ ዓለም ላይ አሁን ያሉት ቴክኖሎጂዎች ቢመጡ ደግሞ አንደኛ ጊዜ እንደሚቆጥቡ፣ production ኣችንን በጣም በብዙ እጥፍ እንደሚጨምሩ አይተናል። ሌላው ያለው ፈጠራ፣ ለፈጠራ ያለው ፍላጎት፣ አንድ የፈጠራ ቤት መሆኑን፣ መከላከያ በራሱ የፈጠራ ቤት መሆኑን፣ በጥናትና ምርምር የተደገፈ መሆኑን ይህን ሁሉ እዚህ በነበረኝ አጭር ቆይታ ለመረዳት ችያለሁ።
ቀላልና የቡድን መሳሪያዎችን የሚያመርቱና ከባድ መሳሪያዎችን ከመጠገን አሻሽሎ እስከ መስራት የደረሱት ኢንጂነሪንግ ኢንዱስትሪዎቹ ለሰራዊቱ የግዳጅ አፈጻጸም የሚኖራቸው ሚና ትልቅ ነው ያሉት ደግሞ የኢፌዴሪ መከላከያ ጠቅላይ ኢታማዦር ሹም ወታደራዊ ጉዳዮች አማካሪና የተኩስ አመራር ኃላፊ ሌተናል ጄኔራል አለምሸት ደግፌ ናቸው።
የወደቁ የነበሩ ብረት ለበሶች፣ ደክመው ከአገልግሎት ውጭ የነበሩ ታንኮች ተጠግነውና ታድሰው ለሰራዊቱ ግዳጅ ሊሰማሩ የሚችሉበት ሁኔታ ነው የተመለከትነው። በቀጣይ ይሄ እዚህም አካባቢ ላይ እስከ ማምረት ደረጃ ለመድረስ፣ ከመገጣጠም አልፎ እስከ ማምረት ደረጃ ለመድረስ የሚያስችል የሰው ኃይልም የቴክኖሎጂም አቅም እየተፈጠረ መሆኑን የታዘብንበት ሁኔታ ነው።
የኢንዱስትሪ ሚኒስትር ዴኤታ አቶ ታረቀኝ ቡሉልታ መስሪያ ቤታቸው መከላከያ እያከናወናቸው ያሉ ተግባራትን በጥናትና ምርምር ለማገዝ ይሰራል ብለዋል።
የመከላከያ ኢንዱስትሪዎች በተለይ strategic ናቸው። ዛሬ ያየናቸው ከሀገር ሕልውና ጋር የሚያያዙ ኢንዱስትሪዎች ናቸውና አምራቾችም የማምረት አቅማቸውን እንዲያድግ ከመስራት አኳያ ከኛ ተቋም ጋር በቅንጅት እንሰራለን።
የጋፋት አርማመንት ኢንጂነሪንግ ኢንዱስትሪ ስራ አስኪያጅ ኮሎኔል አገር የተሰማ እንዲሁም የመከላከያ ሞተር ቬሂክልስ ኢንጂነሪንግ ኢንዱስትሪ ስራ አስኪያጅ ኮሎኔል ተክሉ ጸጋዬ ኢንዱስትሪዎቹን ይበልጥ የማዘመኑ ተግባር በመጠናከሩ በርካታ ለውጦች መመዝገባቸውን ጠቁመዋል። በዕለቱም የችግኝ ተከላ መርሃ ግብር ተካሂዷል።
የመስኖና ቆላማ አካባቢ ሚኒስቴር የቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት በ424 ሚሊዮን ዶላር የሚተገበር ፕሮጀክት አስጀመረ። ፕሮጀክቱ በሰባት ክልሎችና ድሬዳዋ አስተዳደር በሚገኙ 120 ወረዳዎች የሚተገበር ሲሆን በመስኖና ቆላማ አካባቢ ሚኒስቴር የቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት የሁለተኛው ምዕራፍ አካል ነው። ፕሮጀክቱ የአየር ንብረት ለውጥ ተጽዕኖን ለመቋቋም የሚያስችሉ ስራዎች፣ እንስሳት ጤና፣ መኖ ልማት፣ አማራጭ የገቢ ምንጭ መፍጠር ላይ የሚሰራ ሲሆን 3 ሚሊዮን አርብቶ አደርና ከፊል አርብቶ አደር ማህበረሰብን ተጠቃሚ ያደርጋል። ፕሮጀክቱ ለቀጣዮቹ 5 ዓመታት ይተገበራል። በማስጀመሪያ ስነ ስርዓቱ ላይ የመስኖና ቆላማ አካባቢ ሚኒስቴር ሚኒስትር አብርሃም በላይ፣ የልማት አጋሮችና የሚመለከታቸው ተቋማት የስራ ኃላፊዎች ተገኝተዋል። ዘገባው የሪፖርተራችን ሚካኤል ገዙ ነው። የደቡብ ኢትዮጵያ ክልል የክረምት የአረንጓዴ አሻራ መርሃ ግብር በወላይታ ዞን ቦሎሶ ሶሬ ወረዳ ተጀመረ። መርሃ ግብሩን ያስጀመሩት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ በክልሉ እየተከናወነ ያለው የአረንጓዴ አሻራ ስራ ምርትና ምርታማነትን ከማሳደግ ባለፈ በክልሉ በየጊዜው የሚያጋጥሙ እንደ ጎርፍና ናዳ ያሉ የተፈጥሮ አደጋዎችን የምንከላከልበት እርምጃ ነው ብለዋል። በደቡብ ኢትዮጵያ ክልል በዘንድሮ የአረንጓዴ አሻራ መርሃ ግብር ከ395 ሚሊዮን በላይ ችግኞች እንደሚተከሉ ርዕሰ መስተዳድሩ ተናግረዋል። በክልሉ ባለፉት 5 ዓመታት ከ1 ቢሊዮን 92 ሚሊዮን በላይ ዘርፈ ብዙ ጠቀሜታ ያላቸውና የደን ችግኞች መተከላቸውን የገለጹት ደግሞ የክልሉ ግብርና ቢሮ ኃላፊ ኃይለማርያም ተስፋዬ ናቸው። ዘንድሮ እየተተከለ ካለው ችግኝ 60% የሚሆነው ዘርፈ ብዙ ጠቀሜታ ያለው፣ 35% የደን ዛፍና 5% ደግሞ ለአካባቢ ውበት የሚሆኑ ስለመሆናቸውም ተመላክቷል። በክልሉ በዘንድሮ የአረንጓዴ አሻራ መርሃ ግብር ከ2.2 ሚሊዮን በላይ ሕዝብ እየተሳተፈ ይገኛል። ዘገባው የሪፖርተራችን አስረሳ ወገሼ ነው። የበጎ ፈቃድ አገልግሎት አብሮነትንና ወንድማማችነትን የሚያጠናክር በመሆኑ የየዕለት ተግባር ሊሆን እንደሚገባ የጋምቤላ ክልል ምክትል ርዕሰ መስተዳደር ቴንኳይ ጆክ ተናገሩ። ወሰን ተሻጋሪ በጎ ፈቃደኛ ወጣቶች በጋምቤላ ክልል የተለያዩ የበጎ ፈቃድ ስራዎችን አከናውነዋል። የክልሉ ምክትል ርዕሰ መስተዳደር ቴንኳይ ጆክ ከወጣቶቹ ጋር በተካሄደው የውይይት መድረክ ላይ እንዳሉት ድንበር ተሻጋሪ በጎ ፈቃደኝነት አንዱ የሌላውን አካባቢ ባህልና ወግ ልምድ እንዲለዋወጥ የሚያስችል ነው። ይህ ብቻም ሳይሆን የአብሮነትና የወንድማማችነት እሴቶችን የሚያጠናክር በመሆኑ በጎ ፈቃደኝነት የዘውትር ተግባር ሊሆን እንደሚገባ ነው የተናገሩት። የክልሉ ሴቶችና ማህበራዊ ጉዳይ ቢሮ ኃላፊ ክርምስ ሌሮ በኩላቸው ወሰን ተሻጋሪ በጎ ፈቃደኞች በክልሉ ላሳዩት በጎነት አመስግነዋል። ሪፖርተራችን ሚፍታ አብዱልቃድር እንደዘገበው በክልሉ በተያዘው ክረምት በጎ ፈቃደኞችን በማስተባበር የተለያዩ የልማት ስራዎችን ለማከናወን ታቅዶ እየተሰራ እንደሚገኝም ወይዘሮ ክርምስ ገልጸዋል። የኢትዮጵያ ቀይ መስቀል ማህበር በቤንሻንጉል ጉሙዝ ክልል ከሚሰራቸው የሰብአዊ አገልግሎት ስራዎች ባሻገር የጤና ተቋማትን በማጠናከር የእናቶችና የህጻናትን ሞት ለመቀነስ እየሰራ መሆኑን ገለጸ። በኢትዮጵያ ቀይ መስቀል ማህበር የቤንሻንጉል ጉሙዝ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ሞገስ ነገሮ ማህበሩ በክልሉ በጸጥታ ችግርና በተለያዩ ተፈጥሯዊ አደጋዎች ሳቢያ በዜጎች ላይ የሚደርሰው ሰብአዊ ችግሮችን ለመቅረፍ ዘርፈ ብዙ ስራዎችን ሲሰራ መቆየቱን ገልጸዋል።
መጀመሪያ ዙር ወደ 1.2 ሚሊዮን የሚጠጋ የቁሳቁስ ድጋፍ አድርገናል። አሁን ደግሞ ከአጋር አካላት ጋር በመቀናጀት ወደ 2.7 ሚሊዮን የሚጠጋ ነው። በአጠቃላይ ወደ 3.9 ሚሊዮን የሚጠጋ የማቴሪያል፣ የሕክምና ቁሳቁስና የንጽህና መጠበቂያ መሳሪያዎች ድጋፍ ነው የተደረገውና ይህ ደግሞ ይሰጥ የነበረውን የጤና አገልግሎት አንደኛ ጥራቱን፣ ሁለተኛ ደግሞ ፍጥነቱንና እርካታንም ጭምር በማሳደግ ለውጥ ያመጣል የሚል እምነት ነው ያለን።
ሪፖርተራችን ጀማል አህመድ እንደዘገበው የኡራ ጤና ጣቢያ ምክትል ኃላፊ ሙሉ ሃይደር የኢትዮጵያ ቀይ መስቀል ማህበር ያበረከታቸው የሕክምና መሳሪያዎች የተቋሙን አገልግሎት ለማሻሻል የሚያግዙ ናቸው ብለዋል።
የእናቶች የህጻናት ማቆያ ማሞቂያ እቃ አልነበረንም። ዛሬ የተደረገልን በቀይ መስቀል ድጋፍ የተደረገልን ማቴሪያሎች በጣም ለጤና ጣቢያችንና ለወረዳችን ወሳኝ ናቸው ብዬ ነው የማስበው። ይህንን እቃ አሁን ወረዳው ልግዛ ቢል ወይም ጽህፈት ቤቱ ልግዛ ቢል አቅም አይኖረውም። ወረዳችን እንደሚታወቀው አዲስ ወረዳ ነው። በተለይ ዛሬ የመጡልን እቃዎች እናቶችና ህጻናትን ለሞት እንዳይጋለጡ የሚረዳ ማቴሪያሎች ናቸውና ቀይ መስቀልን ከልብ ነው የማመሰግነው። እገዛቸው አይለየን ነው ምለው።
ተመልካቾች፣ አሁን ደግሞ ከደቂቃዎች በኋላ ወደ እናንተ እናደርሳለን በሚል ወደ አስተዋወቅናችሁ ጉዳይ አልፈናል። በርካቶች ከተለያዩ የኢትዮጵያ ክፍል እንደ ካንሰር ያሉ የሕክምና ሂደታቸው ረዘም ያለ ሕክምናዎችን ለማግኘት ወደ አዲስ አበባ ይመጡና ማረፊያ በማጣት ሲቸገሩ እንዲሁም በየሆስፒታሎች በረንዳ ሲተኙ ይታያል። ጎጆ የህሙማን ማረፊያ ማዕከል ለእነዚህ ወገኖች ማረፊያና ምግብ በማቅረብ እየሰራ የሚገኝ ማዕከል ነው። ሪፖርተራችን ሩት ወርቁ ከማህበሩ ስራ አስኪያጅ ጋር ቆይታ አድርጋለች። እንከታተለው።
ዶክተር ቤተልሔም ይስሐቅ እባላለሁ። በጎጆ ህሙማን ማረፊያ ድርጅት ዋና ስራ አስኪያጅ ነኝ። ጎጆ ህሙማን ማረፊያ የተመሰረተው በታህሳስ 7 2007 ዓ.ም ነው። ይህንንም ያገኘው ወይም ደግሞ እውቅናውን ያገኘበት ቀን ነው እንጂ ከዛ በፊት በ2006 ዓመተ ምህረት በጥቁር አንበሳ ተማሪዎች በነበርንበት ሰዓት ላይ ነው ሀሳቡ ግን የመነጨው ማለት ነው። ዋና ዓላማው የተመሰረተበት ዓላማ ህሙማንን ለማሳረፊያ ነው። ጎጆ የሚለውንም ስም ያገኘው ለዛ ነው። ከቤታቸው ውጪ ያለ እንደ ጎጇቸው የሚያስቡት፣ እንደ ቀያቸው የሚያስቡት ማረፊያ ቦታ ማዘጋጀት ነበር ዓላማው። ዋናው ዓላማው እንደዚህ የሆነበት ምክንያት ምንድን ነው? እዛ ሰዓት ላይ ተማሪዎች በነበረን ሰዓት practice የምንወጣበት ወይም intern በነበርንበት ሰዓት ላይ ብዙ ታካሚዎች ጥቁር አንበሳ አካባቢ አልጋ አጥተው እንደተመላላሽ ሆነው በኮሪደሮቹ አካባቢ ላይ ይተኙ ነበረ። በተለይ ደግሞ በካንሰር ማዕከሉ አካባቢ ባለው ደረጃ አካባቢ ላይ ብዙ ታካሚዎች ይተኙ ነበር። ስለዚህ ዋና ዓላማው የነበረው ለእነዚህ ታካሚዎች መጠለያ ማዘጋጀትና ለተመላላሽ ታካሚዎች ደግሞ ምግብም መስጠት ነበረ። ከአዲስ አበባ ጤና ቢሮ ጋር ስምምነት በማድረግ በተክለ ሃይማኖት ጤና ጣቢያ ያለ ግቢ ቦታ ውስጥ ቦታ እንዲሰጠን በሰዓቱ ዶክተር ግርማ ነበሩ የነበሩት እና በሰዓቱ ደግሞ የጤና ጥበቃ ሚኒስትር የነበሩት ዶክተር አሚር አማንም ረድተውን ያንን ቦታ በስምምነት 120 ካሬ ሜትር አገኘን። ያንን 120 ካሬ ሜትር ላይ ደግሞ ህንፃውን ለመገንባት በምናደርገው ጥረት የተለያዩ ስፖንሰሮችን በመጠቀም በስተመጨረሻ ትልቁን sponsorship ያደረገልን ግን መከላከያ ኮንስትራክሽን ነው። Almost አብዛኛውን በግብአት ደረጃ የአገልግሎቱን የሰጠን መከላከያ ኮንስትራክሽን ነው። ስለዚህ ይሄ ህንፃ 120 ካሬ ሜትር ላይ ያለች ህንፃ ልትችል የቻለችው ወደ 52 ታካሚዎችን ነው። ስለዚህ በአሁኑ ሰዓት ጎጆ 52 ለሆኑ ታካሚዎች አገልግሎት ይሰጣል። በአንድ ጊዜ ከአስታማሚዎች ጋር እስከ 104 ሰዎች በዛ ህንፃ ውስጥ ተጠቃሚ ናቸው በአንድ ጊዜ። መቼም እንደ ካንሰር ህሙማን ብዙ ምግብ የሚያስፈልገው፣ በደንብ ንጽህና የሚያስፈልገው ደግሞ ከነሱ በላይ ንጽህና የሚያስፈልገው ሰው የለም። ስለዚህ እንደዚህ አይነትን አገልግሎቶችን አብሮ ለመስጠት ነው። ከታካሚዎች የምናገኘው feedback በጣም ደስ የሚል ነው። በዋነኝነት ገቢያችንን የምናሰባስበው ከ volunteer ኦች ነው። የአባላት ገቢ አለ፣ ነገር ግን እሱ ብዙ አይደለም። በዋነኝነት የጠቅላላ ጉባኤ አባላት 15 ናቸው። እነዛ ሰዎች ቋሚ መዋጮ ያደርጋሉ። ከዛ ወደ 200 የሚጠጉ በየወሩ 100 100 ብር የሚያዋጡ volunteer ኦች አሉን። ከሱ በተጨማሪ ግን በድርጅት ደረጃ ብዙ ሁል ጊዜ በአመታዊነትም በወርሃዊም የሚሰጡ፣ እንደ corporate responsibility አድርገው ማለት ነው የሚሰጡ ድርጅቶች አሉ። እንደ ድርጅት በዋነኝነት ቦታ የምንፈልገው መሀል አዲስ አበባ ውስጥ ነው። ይህን ተክለ ሃይማኖት ጤና ጣቢያ የመረጥንበት ምክንያት ምንድን ነው? ለጥቁር አንበሳ ካለው ቅርበት ነው። ታካሚዎች ትራንስፖርት ቢያስቸግራቸውም በእግር ራሱ መሄድ የሚችሉበት አይነት ነው። ስለዚህ የሚሰጠን ቦታ ሩቅ የመሆን እድሉ በጣም ከፍተኛ ነው። ሩቅ ከሆነ ደግሞ እነዚህ ታካሚዎች ተመላልሰው እስከታከሙ ድረስ ለኬሞቴራፒ፣ ለጨረር እንዲደርሱ አብሮ ደግሞ የትራንስፖርት አገልግሎቶች መስጠት ያስፈልገናል። ስለዚህ በእነዚህ በሁለቱም ረድፉ ስፖንሰሮች ለማፈላለግ እና ቦታ ደግሞ ሩቅም ቢሆን እንዲሰጠን ለማድረግ እየሞከርን ነው። ከጤና ጥበቃ ሚኒስቴርም ጋር በመተባበር ለማዘጋጃ ስላስገባን እስቲ ጥሩ ምላሽ እንጠብቃለን። እንግዲህ እነዚህ ታካሚዎች ሲታዩ በጣም አሳዛኝ ናቸው። ብዙ ህጻናትም አሉ በካንሰር የተጠቁ፣ 40 ልደትም ሊሆን ይችላል ወይንም የተለያዩ ሙት ዓመት፣ በደስታም ጊዜ ይሁን በክፉም ጊዜ ይሁን እነዚህን በዓላት ከታካሚዎች ጋር ማሳለፍ በጣም ከውስጣዊ ደስታን ከመስጠቱም ሌላ አንዳንድ ጊዜ ሌላ ድግስ ብናወጣቸው ብዙ ላያወጡ የሚችሉ፣ ብዙ ላያበሉልን የሚችሉ፣ ነገር ግን ጎጆ ሲመጣ ግን ለምሳሌ በአንድ ጊዜ እነዛን ሁሉ ታካሚዎች ለማብላት የምናወጣው ወደ 7,000 ብር አካባቢ ነው። ስለዚህ በዛች ብር ግን ብዙ ታካሚዎችን መርዳት ይቻላል ማለት ነው። እነዚህ ትልቅ ድግሶች እንኳን ባይኖሩ እንኳን፣ አለበለዚያም ደግሞ ምግቡንም ራሱ ይዞ መጥቶ አብሮ already ከነበረ ድግስ ላይ ማለት ነው አብሮ መጥቶ ማሳለፍም ይቻላል። እንደዚህ አይነት በዓላትን አብሮ በማሳለፍ ከበረከቱ እንዲቋደሱ እንላለን።
በመጨረሻም የውጭ ዜና። አሜሪካ በጀርመን ሚሳኤል የምታሰፍር ከሆነ ለአጸፋዊ ምላሽ ዝግጁ መሆኗን ሩሲያ አስታወቀች። በጀርመን የሚሰፍሩት የአሜሪካ ሚሳኤሎች ከ500 እስከ 5000 ኪሎ ሜትር ርቀት መምዘግዘግ ይችላሉ ተብሏል። ሰይፉ።